ሁሉም ነገር እግዚአብሔር ሲወድና ሲፈቅድ ይሆናል። እኛ ባሰብነው ሳይሆን እግዚአብሔር በፈቀደና በወደደ ሲሆን ምንኛ ደስ ይላል። የሰው ልጅ እንቸኩላለን፣ እግዚአብሔር ደግሞ ሲያደርግልን መልካም ነው። ሰላም አድማጭ ተመልካቾቼ፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። እግዚአብሔር አምላክ 2017 አዲሱ ዓመት በአዲስ ተስፋ ያዘኑት ተጽናንተው ፍትህ ያጡት ፍትህ የሚያገኙበት ዓመት ያደርግልን። ሰላሙን ሁሉ ያብዛልን። ዛሬ በጣም ደስ ብሎኛል። ታውቃላችሁ፣ ደስ ሲለኝ በጣም ከደስታዬ የተነሳ ነርበስ ሆናለሁ። በቃ በጣም ነው በቃ ነርበስ የምሆነው እና እኔ በዚህ መልኩ ቸሩና ሜሪ ተጋብተው ማየቴ በጣም ነው ደስ ያለኝ። ዛሬ የሁለት ሰው ደስታ በጣም አስደስቶኛል። የቸሩ፣ የሜሪ፣ የሩታ፣ የአብርሽ ደስታ በጣም ነው ደስ ያለኝ። እናንተ ስደሰት ማውራት ሁላ ነው የሚጠፋብኝ፣ አፌ ሁላ ይተሳሰራል። ታውቃላችሁ ለምን እንደሆነ አላውቅም። አብዝቼ ነው የምደሰተው። ይሄ ማስመሰል ሳይሆን ከልቤ በቃ ከውስጤ ፍንቅል ብሎ ነው የሚወጣውና ቸሩና ሜሪ ለዚህ ማዕረግ ስላበቃችሁ በጣም ደስ ብሎኛል። በስጋና ደሙ በዚህ መልኩ ትዳራችሁን ሀ ብላችሁ መጀመራችሁ እንዴት ደስ እንዳለኝ ቃላት ያጥረኛል። እግዚአብሔር አምላክ ትዳራችሁ የሳራ የአብርሃም ያድርግላችሁ። ወልዳችሁ ከብራችሁ ለቁም ነገር ለሀገር፣ ለቤተሰብ፣ ለወገን ጠቃሚ ያድርጋችሁ። የተባረከ ልጅም ይስጣችሁ። በእውነት በጣም ነው ደስ ያለኝ። በጣም በወጣትነት ዘመን በስጋና በደሙ በቁርባን መጋባታቸው በጣም ነው ደስ ያለኝ። በጣም እንዲሁም ደግሞ አሜሪኮ ታስታወሳችሁት የቸሩ ጓደኛ የነበረችው እሷም በስጋና በደሙ በቁርባን አግብታለች። እሷም እንኳን ደስ ያለሽ፣ በጣም ነው ደስ ያለኝ። በዚህ መልኩ የሰው ልጅ ቁም ነገር ሲያፈራ በጣም ነው ደስ የሚለው። የእውነት ነው፣ የብዙዎቻችን ምኞት ነው ብዬ አስባለሁ። በዚህ መልኩ መጋባት በስጋና በደሙ በቁርባን መጋባት በጣም ደስ ይላል። ጅማሬውን ሳይሆን ፍጻሜውን ደግሞ እግዚአብሔር አምላክ ያሳካላችሁ፣ ፍጻሜውን ያሳምር እላለሁ። በጣም ነው ደስ ያለኝ። ቸሩና ሜሪ በድጋሜ እንኳን ደስ ያላችሁ። የአብርሃምና የሳራ ጋብቻ ያድርግላችሁ። ቤተሰቦቻችሁ በእናንተ ጋብቻ ወገኖቻችሁ በጣም ነው የሚደሰቱት ብዬ አስባለሁ። የብዙዎቻችን ምኞት ነው። ሌላው ደግሞ አብርሽና ሩታ ብዙ ዋጋ የከፈሉለት፣ ብዙ ውጣ ውረድ የተፈተኑበት፣ በብዙ መንገድ ተፈትነዋል። አብርሽና ሩታ እንደምናውቃቸው ማለት ነው። እግዚአብሔር አምላክ መፈተናቸው ለመልካም ነው። ግን የሰው ልጅ የተፈተነበትን ዋጋ ቁም ነገር ሲያገኝ ደግሞ እንደዚህ ፍሬ አፍርቶ እነሱ የተፈተኑበትን ውጣ ውረድ በብዙ መንገድ የመጡበትን ዋጋ ማግኘት ራሱ እንዴት ደስ ይላል። ታውቃላችሁ የሰው ልጅ በብዙ ውጣ ውረድ፣ ፈተናዎች፣ የተለያዩ መሰናክሎች፣ መውደቅ፣ መነሳት መሀል ፍሬ ሲያፈራለት ምን ያህል እንደሚደሰት ታውቃላችሁ? የእውነት በጣም ነው ደስ ያለኝ። አብርሽ እና ሩታ እንዲሁም የአብርሽ ወዳጆች፣ አድናቂዎች፣ ቤተሰቦች፣ ተመልካቾች እንኳን ደስ አላችሁ። ውጡ ውጡ! ዛሬ ለአብርሽ እና ለሩታ ትልቅ ደስታቸው ነውና ደስታቸውን ግለጡ። ውጡ ውጡ! የእውነት ውጡ! የሰው ደስታ ነው ካላስደሰተ የምን ደስታ ያስደስታቸዋል? ውጡ! የእውነት ወጥታችሁ ደስታቸውን በጣም አጨናንቁት። እንኳን ደስ አላችሁ በሉ ማለት ነው። እግዚአብሔር አምላክ ከዚህ በላይ ደስታችሁን ያብዛላችሁ። ዛሬ የአብርሽና የሩታ የሽምግልና ቀን ነው። በጣም ነው ደስ ያለኝ የእውነት በተለይ አብርሽና ሩታ ብቻ አይደለም ብዙ ውጣ ውረድ ያጋጠማቸው፣ በእነሱ ዙሪያ ያሉ ሰዎች ራሱ የአንድ ሰው ሰላም ማጣት የሌላውንም ሰላም እንደሚነሳ አውቃለሁ፣ እኔ እገምታለሁ ማለት ነው። ለምሳሌ አብርሽና ሩታ ችግር ባጋጠማቸው በኩል የሩታን ቤተሰቦች እንደዛው ሰላም አይሰጣቸውም። የእነ አብርሽን ቤተሰቦች ደግሞ በተለይ እህቱ የአብርሽ ትልቅ ዋጋ ነው የከፈለችው። እኔ ከዚህ በፊት ሰምቻለሁ ሲሰድቧት ሁላ ነበር። ነገር ግን መሰደቧ ሳይበግራት ብዙ ውጣ ውረዶች እቃ ተጽዕኖ ሲመጡባት እሱ ሳይበግራት ለወንድሟ አይዞህ አብርሽ ወንድሜ እኔ አስተካክለዋለሁ ብለዋለች። አንድ ቪዲዮ ላይ ማለት ነው። በተለይ ሩታና እሱ ጠፍተው በሄዱበት ሰዓት የሄደች አይዞህ አብርሽ እኔ ሁሉንም ነገር አስተካክለዋለሁ ወንድሜ ኢልዱ ታላስተካከልሽልኝ አልመለሰም ስላት አብርሽ እሱን ነገር በእኔ ጣለው እኔ አስተካክለዋለሁ ወንድሜ ብላ ነበር። እውነትም እግዚአብሔር አምላክ ይመስገን አስተካከለችው፣ ተስተካከለ። የእግዚአብሔር ፈቃድም ነው። ነገር ግን ደግሞ ከእግዚአብሔር ቀጥሎ በዙሪያችሁ ሰዎች ያስፈልጋቸዋል። የሰው ልጅ ያለ ሰው ባዶ ነው። ስለዚህ በጣም ነው ደስ ያለኝ። እልዱም እንኳን ደስ ያለሽ፣ የእውነት ብዙ ዋጋ ከፍለሻል። ከሁለት ሰው ጎን ሌላ መልካም ጠንካራ ሰው እንዳለ ነውና ደስ ብሎኛል። እኔ በበኩሌ በጣም ነው ደስ ያለኝ። አድማጮችም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እውነት ግን በዚህ መሀል በጣም በ social media የተሳደቡ ሰዎች ሳያውቁም ሆነ እያወቁ አንዳንድ ነገር የተናገሩ ሰዎች ግን ዛሬ ላይ ምን ያህል እንደሚያፍሩ ታውቃላችሁ? እኔ እንጃ አላውቅምና በጣም ደስ ብሎኛል። እኔ እንግዲህ የአብርሽ እህት ስሟን አላውቃትም፣ ይችኛዋም እንግዲህ ያው መጥተውልናል ዛሬ እንግዲህ በጣም ደስ ይላችኋል ብዬ አስባለሁ። ሌላው ደግሞ የእውነት በቤተሰብ መሀል ጣልቃ የሚገባ ሰው ዛሬ ላይ እንደሚያፈር ነው የማውቀው። መቼም ቢሆን በቤተሰብ መሀል ጣልቃ መግባት ጥሩ አይደለም። በተለይ ሜሪ የሩታ እህት ምን ያህል እንደምታፈር ነው እኔ የገባኝ። የእውነት ምንም ቢሆን መጥፎ ቃል መጥፎ ነው። መጥፎ ቃል ልክ ብረት ነው። ብረት አሁን ይሰበራል አይሰበርም? ይዝጋል፣ ዝጎ ዝጎም ቢሆን አይሰበርም። ግን ልክ መጥፎ ቃልም ልክ እንደ ብረት ነው እና ሜሪ ምን አይነት የእውነት እንዴት እንደምታፍሪ ነው እኔ ግራ የገባኝ። እኔ ለአንቺ አፈርኩኝ፣ በጣም ነው ያፈርኩት። እና ዛሬ ላይ ግን አብርሽና ሩታ ሽማግሌ ተልከው እንደዚህ ሲደሰቱ ያ ቃል ወደኋላ ስትሄጂ ሁሌ በእርግጥ ይቅርታ ትያለሽ፣ ምንም ቢሆን ይቅርታ እንደምትይ ተስፋ አለኝ። ነገር ግን አንዳንድ ቃላቶች ይቅርታ ጠይቃቸው ራሱ ከውስጣቸው የማይወጡ ነገሮች አሉ። እኔ እንደ ራሴ አስተሳሰብ መጥፎ ቃል ተናግሬ ያንን ሰው ይቅርታ ብጠይቀው ራሱ ንገራችሁ ከውስጤ ይቅርታ እንዳልኩት ይሰማኛል። ነገር ግን መጥፎ ቃላት ግን ከውስጤ አይወጣም። ልብስ አይደለ ቀድጄ አልጥለው። የእውነት በጣም መጥፎ ቃል ከባድ ነው። ከመናገራችን በፊት እናስብ ነው የምለው እኔ። በድጋሚ አብርሽ እና ሩታ እንኳን ደስ ያላችሁ፣ ቸሩና ሜሪም እንኳን ደስ ያላችሁ። መጨረሻውን ደግሞ እግዚአብሔር ያሳምርላችሁ እላለሁኝ። በጣም ደስ ይላል። 2017 በደስታ ጀምረነዋልና ፍጻሜያችንንም እግዚአብሔር አምላክ በደስታ ያድርግልን እላለሁ። ፍትህ ላጡት ፍትህ የሚያገኙበት፣ ስራ ላጡት ስራ የሚያገኙበት አመት ይሁን። እውነት ለመናገር እንደ ቀላል ስራ አጥቻለሁ ብሎ ሰው ሲላችሁ ማለት ነው የሆነ መፍትሄ ፈልጋችሁ የሚያጽናና ቃል ንገሩት። ስራ ማጣት በጣም ነው በቃ ይህ አይምሯችሁ ይጨነቃል። በቃ ብዙ ነገሮች መጥፎ ነገር ልታስቡ ትችላላችሁ። ስራ ያለው ሰው ደግሞ ከአፉ ለሚወጣው እንኳን ነገራችሁ በጣም ይጠነቀቃል። ለሰዎች ትልቅ respect አለው። ለወሬ ጊዜ የለውም። ስራ ያለው ሰው busy ነው የሚሆነው ማለት ነው። እና ስራ አጣሁ ብሎ አንድ ሰው ሲነግራችሁ እንደ ቀላል እንዳተውት፣ እንደ ቀላል አይታችሁም እንድታልፉት አልፈልግም።
ውድ አድማጭ ተመልካቾቼ ብትችሉ ስራ መትፈለግ፣ ባትችሉ ደግሞ ለዛ ሰው ነገ የተሻለ ቀን እንደሚመጣ እንድትነግሩ ትፈልጋለሁ። የእውነት ሁሉም ነገር በቦታው ስትሆኑ ነው የምታውቁት። በቦታው ያልሆነ ሰው ሊያውቀው አይቻልም። ስለዚህ ይሄን እላችኋለሁ ውድ አድማጭ ተመልካቾቼ like፣ subscribe እያደረጋችሁ አበረታቱኝ። አብራችሁ እስከ ቪዲዮ ፍጻሜ ስለቆያችሁኝ ከልብ አመሰግናለሁ። መልካሙን ሁሉ እግዚአብሔር አምላክ በሕይወታችን በዙሪያችን እሱ ይቅደምልን እላለሁ። ሰው ሆኖ የማይሳሳት የለም። ሰው ሆኖ ደግሞ ሁሉንም ነገር በይቅርታ የማይሆን ነገር የለምና ለስህተቶቻችን ስህተቶቻችን ገብቶን ይቅርታ እንጠይቅ እላለሁ። ስለነበረን ቆይታ አመሰግናለሁ። የእውነት ተደስታዬ ብዛት አንዳንድ ጊዜ ነገሮችን እየደጋገምኩ ያወራሁ ይመስለኛል። ለዛ ደግሞ ይቅርታ እጠይቃለሁ። እኔ በጣም ስደሰት እንደነገርኳችሁ እደግመዋለሁ። በጣም ነርቨስ ነው የምሆነው። መልካም ቀን።